ለፕሬዝዳንት ትራምፕ የኖቤል ሰላም ሽልማት ደንቃራ የሆነው የሩሲያ ዩክሬን ጦርነት ለአውሮፓ ደግሞ የራስ ምታት መሆኑ እንደቀጠለ ነው። የአውሮፓ ሀገራትን የአየር ክልል እየጣሱ የሚፋልሉት የሩሲያ ሰው አልባ አውሮፕላኖች ስጋት መሆናቸውን በቀጠሉበት ሁኔታ ሌላ ስጋት ተደቅኗል። አዲሱ የአውሮፓ ስጋት ከመከላከያ ስርዓቶች እስከ ዓለም አቀፍ የአየር ማረፊያ ስርዓቶች ጠለፋ መበራከት ጭንቅ ውስጥ አስገብቷቸዋል። ይህንኑም በይፋ የሩሲያ እጅ አለበት ወደሚል ድምዳሜ እያሸጋገረ ውንጀላ አውሮፓውያን አቅርበዋል። በስርዓት ወይም system ጠለፋው ምክንያት በዴንማርክ ኮፐንሃገን ዋና አውሮፕላን ማረፊያ የሚደረጉ በረራዎች ለበርካታ ሰዓታት እንዲቆሙም አስገድዷል። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን ድርጊቱን ከሩሲያ ሰው አልባ አውሮፕላኖች ጋር አያይዘውታል። ይህንኑም ጉዳይ በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ከቅርብ ጊዜያት ወዲህ ሩሲያ አንዳንድ የአውሮፓ ሀገራትን የአየር ክልል በመጣስ ትርኢት በሚመስል መልኩ በሰው አልባ አውሮፕላን ጉብኝት አድርጋለች። እንዲህ አይነቱ ትንኮሳ በምዕራባውያን ዘንድ አስቀድሞ ወረራ ልትፈጽም ትችላለች የሚለውን ስጋት ከፍ ከማድረጉ ባሻገር የመከላከያ ስርዓቶቻቸውን ድክመት ያጋለጠም ሆኗል። በቅርቡ በሩሲያ የሰው አልባ አውሮፕላን የአየር ክልላቸው ከተጣሰ ሀገራት መካከል ኤስቶኒያ፣ ፖላንድና ሮማኒያ ይጠቀሳሉ። እነዚህ ሀገራት የሩሲያ ድርጊት ከማውገዝ ባለፈ ዓለም አቀፍ ስሞታቸውንም አሰምተዋል። በአሜሪካ ኒውዮርክ እየተካሄደ በሚገኘው 80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለዓለም መሪዎች አቤትም ብለዋል። ከዚያ ባለፈም ልክ እንዳጋራቸው ዴንማርክ ሁሉ የሚችሉትን ለማድረግ እየተፋጠኑ ነው። ዴንማርክ በወሰደችው ፈጣን እርምጃ ከሩሲያ የተደቀነውን ስጋት ማስታረቅ የሚችል የመከላከያ አቅሟን ለማጠናከር ወስናለች ተብሏል። በውሳኔው መሰረትም 9.1 ቢሊዮን ዶላር ወጪ በማድረግ አስተማማኝ የመከላከያ ስርዓት ለመገንባት ወጥናለች። በዚህ ውሳኔ መሰረት የረጅም ርቀት አስተማማኝ የጦር መሳሪያ መታጠቅ ብሎም ከረጅም ርቀት የሚቃጣ ማንኛውንም ጥቃት ለመመከት የሚያስችል የመከላከያ ስርዓት መገንባት ተቀዳሚው ተግባር ነው። ፖላንድ ደግሞ ከሩሲያ እየተቃጣባት ያለውን ስጋት ያጎላው እርምጃ ወስዳለች። በተለይም ፖላንድ ከሩሲያ ስጋት ለማምለጥ ያስችለኛል ያለችውን ውሳኔ ከጎረቤቷ ቤላሩስ ጋር የሚያገናኘውን መንገድ በመዝጋት አሳይታለች። ኤስቶኒያም ብትሆን ከሩሲያ የተቃጣባትን ትንኮሳ በተመለከተ የተለያዩ ውይይቶችን ከአጋሮቿ ጋር አድርጋለች። የሩሲያን የቅርብ ጊዜ ሀገራትን የአየር ክልል የመጣስ እርምጃ የወገዙ መሪዎችም ቀላል የሚባሉ አይደሉም። ከእነዚህም መሪዎች መካከል ደግሞ ትራምፕ አንዱ ናቸው። ትራምፕ ሩሲያ የኤስቶኒያን አየር ክልል መጣሷ ትልቅ ችግር ሊሆን እንደሚችል መናገራቸውንም አስቀድሞ በምዕራባውያን የሚቀርበውን የደህንነት ስጋት ከፍ አድርጎታል። በወቅቱ የኤስቶኒያ መንግስት ሶስት የሩሲያ ተዋጊ ጀቶች ወደ ኤስቶኒያ አየር ክልል ገብተው ያለ ፈቃድ እዚያው ለ12 ደቂቃ መቆየታቸውን አስታውቀዋል። የሩሲያ ሰው አልባ አውሮፕላኖች ከኤስቶኒያ አስቀድሞ ወደ ፖላንድና ሮማኒያ ገብተዋል። የሩሲያ ሰው አልባ አውሮፕላኖች በ2 ሳምንታት ውስጥ ለሶስተኛ ጊዜ የኔቶ አባል ሀገራትን አየር ክልል ጥሰዋል። በወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁኔታው እንዳልተደሰቱ በመግለጽ ትልቅ ችግር ሊሆን እንደሚችልም ተናግረው ነበር። የኤስቶኒያ የውጭ ጉዳይ ሚኒስትር ማርጉስ ዛክና እንደተናገሩት ሩሲያ በዚህ ዓመት ብቻ አራት ጊዜ የኤስቶኒያን አየር ክልል ጥሳለች። ከነዚህ ሁሉ ግን ለአራተኛ ጊዜ የተደረገው ጥሰት አስፈሪው ጥሰት ነበር ነው የተባለው። በዚህ የአየር ክልል ጥሰት የተሳተፉት ሶስቱ የሩሲያ ተዋጊ አውሮፕላኖች መሆናቸውም ጉዳዩን አሳሳቢ አድርጎት ቆይቷል። ብዛታቸው ብቻ ሳይሆን የአገሪቱን አየር ክልል ጥሰው የገቡበት ሁኔታም ከዚህ በፊት ታይቶ በማይታወቅ ሁኔታ ጭካኔ የተሞላበት መሆኑን የኤስቶኒያ መንግስት ሹማምንትም አልደበቁም። በአሁኑ ወቅት ደግሞ በአውሮፓ ሀገራት ዘንድ ሌላ ትኩሳት የፈጠረ ሲሆን ይህም የዓለም አቀፍ አየር ማረፊያዎችና ሰው አልባ አውሮፕላኖችንም ጨምሮ የመከላከያ ስርዓቶችን ጠለፋ አስጊ ደረጃ መድረሱን የሚያመላክት ነው። እናም በዴንማርክ ለሰዓታት ያክል የሰው አልባ አውሮፕላን በረራዎች ተቋርጠው ቆይተዋል። ሀገሪቱ ለዚህ ችግር ሩሲያን ተጠያቂ አድርጋለች የተባለም ሲሆን በምክንያትነት ያስቀመጠችውም በቅርብ ጊዜ በሩሲያ የተደረጉ የሰው አልባ አውሮፕላኖች ጥሰቶች ነው። በአሁኑ ወቅት ያጋጠመው ችግር በተመሳሳይ ከሩሲያ እጅ አያልፍም ያለች ሲሆን መርማሪዎች እስካሁን ከችግሩ ጀርባ ማን እንዳለ ለማወቅ አልቻሉም። ነገር ግን ባለሙያዎቹ ሀገራቱ ወሳኝ መሰረተ ልማቶቻቸውን እንዴት እንደሚያስተዳድሩ መፈተሽ እንዳለባቸው ያሳሰበም ሆኗል። ባለሙያዎችም ቢሆኑ በእርግጠኝነት ሩሲያ ናት ለማለት ባይደፍሩም ሩቅ መጓዝ የፈለጉ ግን አይመስልም። በአካባቢው የተከሰቱት የቅርብ ጊዜ ክስተቶች አካል አድርገው ማቅረባቸውም ያንኑ የሚያረጋግጥ ነው። በአውሮፓ የልቀት ማዕከል የኔትወርክ ዳይሬክተር ጂካ ሳቮላይነን በዚህ ሁኔታ ከቀጠለ የአውሮፓ አየር ማረፊያዎች ወደ መዘጋት ሊያመሩ እንደሚችሉም ስጋታቸውን ተናግረዋል። ያም ቢሆን ግን በዴንማርክ የሩሲያ አምባሳደር ቭላዲሚር ባርቪን የሩሲያ ተሳትፎ አለበት በሚል እየቀረበ ያለውን ውንጀላ መሰረተ ቢስ ሲሉ አጣጥለውታል። በተለይም ጥቃቶቹ እንደ አቪዬሽን ያሉ ዘርፎች ተጋላጭነት በጉልህ ያሳያሉ። የአገልግሎት ሰንሰለቱን መቋረጥ በአየር መንገዶችና ስራዎቻቸው ላይ በመቶዎች የሚቆጠሩ በረራዎች እንዲዘገዩም አድርጓል። በተመሳሳይ ሌሎች በረራዎችን መሰረዝም የሚያስከትል መሆኑን በግልጽ ያሳያል። የአቪዬሽን ተቆጣጣሪዎች በሳይበር ደህንነት፣ በአሰሳ ስርዓቶችና አጠቃላይ ደህንነት ላይ የሚደርሱ አደጋዎችን የመከላከል አቅማቸውን ጥያቄ ውስጥ ያስገባም ጉዳይ ነው። ከዚህ ባለፈም ጥቃቱ እንደ አቪዬሽን ያሉ ሌሎች ዘርፎች ምን ያህል ተጋላጭ ሊሆኑ እንደሚችሉም ያሳያል። ከቅርብ ሳምንታት ወዲህ በመላው አውሮፓ ሊባል በሚችል ደረጃ የሩሲያ ተዋናዮች እንቅስቃሴ መጨመሩን ተመራማሪዎች አመላክተዋል። ሩሲያ በ2022 ከዩክሬን ጋር ጦርነት ከጀመረች ወዲህ በአውሮፓ የጸጥታ ስጋቶች ጎልተው ቢወጡም ከቅርብ ሳምንታት ወዲህ ስጋቱ እየጨመረ እንደሆነ ተስተውሏል። ከጠለፋና ከሰው አልባ አውሮፕላን የሚመጡ አደጋዎችን ለመከላከል አውሮፕላን ማረፊያ ላይ ቴክኖሎጂ ማሻሻል በሚሊዮን የሚቆጠር ዶላር የሚያስወጣና ከባድ ሂደት እንደሆነ ባለሙያዎቹ ያስረዳሉ። በተጨማሪም የጸረ ድሮን ቴክኖሎጂ እየተራቀቀ በመሆኑ ብዙ ጊዜ ከአውሮፕላን ማረፊያዎች በጀት አቅም በላይ ነው። የስሎቫኪያ የሳይበር ደህንነት ድርጅት አማካሪ ጄክ ሙር የአቪዬሽን አቅርቦት ሰንሰለት መጠቃት በዓለም አቀፍ ደረጃ መስተጓጎልን እንደሚፈጥርም ተናግረዋል። ተቆጣጣሪዎች ለወሳኝ አቪዬሽን የኢንፎርሜሽን ቴክኖሎጂ አቅራቢዎች የበለጠ ደረጃዎችን ማጠናከር እንዳለባቸውም ገልጸዋል። በተለይም ሰርጎ ገቦች የቴክኖሎጂ ኩባንያውን ኮሊንስ ኤሮስፔስ ላይ ኢላማ ካደረጉ በኋላ ባለፈው እሁድ በበርካታ አየር ማረፊያዎች ላይ የሳይበር ጥቃት አድርሰዋል። በእንግሊዝ የሚገኘው ሄትሮ አውሮፕላን ማረፊያ እንዲሁም የበርሊንና የብራስልስ አየር ማረፊያዎች ተጎድተዋል። በብራስልስ ብቻ ከታቀዱት 276 የውጭ በረራዎች ወደ 140 የሚጠጉት ተሰርዘዋል። በዚህ ጥቃት ለአንዳንድ አየር መንገዶች የመግቢያና የመሳፈሪያ ቴክኖሎጂ ስርዓቶችን የሚያቀርበው ኮሊንስ ኤሮስፔስ ተጎድቷል እየተባለም ነው። በሚያዝያ ወር በእንግሊዝ በዘርፉ የተሰማራ ኩባንያ ከችግሩ ለማገገም ቢያንስ 400 ሚሊዮን ዩሮ እንዲወጣም አስገድዶታል። የእንግሊዝ ብሔራዊ የሳይበር ደህንነት ማዕከል ዙሪያ ከኮሊንስ ኤሮስፔስ በሳይበር ጥቃት ከተጎዱት የእንግሊዝ አየር ማረፊያዎች ከትራንስፖርት መምሪያና ከሕግ አስከባሪዎች ጋር እየሰራ መሆኑን አስታውቋል። የፈረንሳዩ ኤሮስፔስ ኩባንያ ታልስ በቅርቡ ባወጣው ዘገባ እንዳመለከተውም በአቪዬሽን ዘርፉ የሚደርሰው የሳይበር ጥቃት ካለፈው ዓመት ጋር ሲነጻጸር በ600% ጨምሯል። በዚህ መልኩ በአውሮፓ የአቪዬሽን ኢንዱስትሪ በሳይበር ወንጀለኞች ከጊዜ ወደ ጊዜ ኢላማ መደረግ መበራከት ጀርባ ሩሲያ ትወነጀላለች። በፕሬዝዳንት ቭላዲሚር ፑቲን የምትተዳደረው ሩሲያ ደግሞ ይህን መሰሉን ውንጀላ አልፈጸምኩም፣ መሰረተ ቢስ ነው ማለቷን ገፍታበታለች። ክስ አቅራቢዎቹ ሀገራት በተጨባጭ ማስረጃ ማቅረብ አይቻላቸውም፣ ለመከራከሪያነት የሚያቀርቡት ተደጋጋሚ የአውሮፓ ሀገራትን የአየር ክልል ጥሳለች የሚል ነው። ከሀገራቱ መካከል በብርቱ በአውሮፓ እያጋጠመ ላለው የዓለም አቀፍ አየር ማረፊያዎችና የመከላከያ ስርዓቶች የሳይበር ጥቃት በሩሲያ ላይ ውንጀላ ያቀረበችው ዴንማርክ አንዷ ናት። በዩክሬን ጦርነት ጉዳይ የዩክሬን አጋሮቿ በቀጥታ ተሳትፎ እንዳያደርጉ ለማስጠንቀቅ ያክል በሩሲያ የተደረገ እንደሆነ ሌሎችም ሀገራት ያምናሉ። ከዚህ ባሻገርም ሩሲያ ከመደበኛው ግንባር ወይም conventional warfare በዘለለ በሳይበር ቴክኖሎጂና ጠለፋ ዘርፍ ባለው ግንባርም ያላትን ያልተገደበ አቅም ያሳየችበት ሲሆን የየትኛውም ሀገራት ስርዓት እንደማይበግራት የታየበትም ሆኗል። እንዲያም ሆኖ በተለያዩ ሀገራት ላይ ለተፈጸመው የስርዓት ጥሰት ተወቃሽ የሆነችው ሩሲያ በጉዳዩ ምን ያክል ትገፋበታለች? ሀገራቱስ በቀጣይ የሚወስዱት እርምጃ ምን ይሆናል የሚለውም ወደፊት የሚታይ ይሆናል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ ሮይተርስ፣ ዘ ስትሬት ታይምስ እና ቢቢሲን በዋቢነት ተጠቅመናል።